السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደምን ሰነበታችሁ? ከኔ ጋር በጣም ሰላም ነኝ። እንዴት ናችሁ? ረመዳን ሊደርስ አንድ 29 28 ቀኖች ነው የቀሩት። ለረመዳን የሚሆኑ አረበኛዎችን ይዤላችሁ የመጣሁት ከትዕዛዝም አንጻር ወቅቱን የጠበቀ ሁሉም ቤት ደግሞ ተመሳሳይ የሆኑ አረብ ሀገር ላላችሁ እህቶቼ ማለት ነው። መዳም ቤት አስፈላጊ አረበኞች በረመዳን ከትዕዛዝ አንስቶ እስከ መልስ አሪፍና ጠቃሚ ነገር ናቸው ብዬ ያሰብኳቸውን ወደ እናንተ ይዤላችሁ መጥቻለሁ። ቢስሚላህ ሰሉ አለ ነቢ። አዲስ ከሆናችሁ subscribe፣ እንደተለመደው like በማድረግ እንጀምራለን ማለት ነው። ያው ረመዳን ሲደርስ የሁሉም ቤት አረብ ሀገር አንድ አይነት ነው። ስለዚህ ረመዳን ደረሰ ወይም በአረበኛ قرب رمضان እንላለን ማለት ነው። قرب ማለት ቀረበ እንደማለት ነው። ስለዚህ قرب رمضان ወይም ደግሞ قريب يجي رمضان يعني በቅርብ ረመዳን ይመጣል ብለን እንላለን ማለት ነው። ወይም ደግሞ እነሱ ብለው ይሄን ቃል ካሉ ምን እንደሆነ ይገባችኋል ማለት ነው። ሌላው እንግዲህ ረመዳን قريب ምናምን ሲሏቸው እናንተ ተብላችሁም ከሆነ እነሱ ብለዋችሁም ከሆነ መልስ የምትመልሱት እንዴት ነው? ኢንሻአላህ ንጹም بالعافية ትላላችሁ። ያኔ عافية ማለት ጤና ነው። ኢንሻአላህ እንጾማለን ባላህ ፍቃድ፣ طيب ባላህ ፍቃድ በሰላም የምንጾም ያድርገን። ኢንሻአላህ እንጹም بالعافية እንላለን። العافية ጤና ነው። በጤና የምንጾመው ያድርገን ብለን እንመልሳለን ማለት ነው። ወይም ካሉን እንመልሳለን፣ ካልናቸውም ሲመልሱ እንሰማለን ማለት ነው። እንግዲህ ከዚህ በኋላ እቃዎች ማዘዝ ምናምን የሚያስፈልጉ ነገሮችን ለረመዳን እንዴት ነው መባባል የምትችሉት? አዲስ ልትሆኑ ትችላላችሁ፣ ወይም 8 ወር 7 ወር ሆኗችኋል። ولكن ረመዳን ካለፈ በኋላ ስለመጣችሁ ስለማታውቁት እህቶቼ በጣም ይጠቅማችኋል ብዬ ነው። لازم نقضي لرمضان፣ لازم نقضي لرمضان ይላሉ። ግዴታ ለረመዳን መግዛት አለብን። نقضي ይላሉ። እንደሚገዱ مقاضي፣ يعني مقاضي ማለት ቤት ውስጥ ያሉ أغراض ኦች የሚያስፈልጉ ነገሮችን ግዴታ መግዛት አለብን ለረመዳን፣ ግዴታ ለረመዳን መግዛት አለብን ብለው ይላሉ ማለት ነው። ከዛ ውስጥ طلبات ካላችሁ እናንተ ትዕዛዝ ካላችሁ ትናገራላችሁ ማለት ነው። ሌላው እንግዲህ ለሰራተኛ ዋናው ነገር مستودع ወይም ደግሞ مخزن ያላቸው አረቦች አሉ። የሆነ ለረመዳን ብቻ የሚከፍቱት የእቃ class ወይም ደግሞ እንደ መደብር የሆነ ረመዳን ላይ በጣም አብዝተው ስለሚገዙ በዚህ ወር ላይ ከ15 ቀን በኋላ ሰራተኞች ያንን እንዳጸዱ ይገደዳሉና نرتب المستودع ይላሉ። نرتب المستودع ወይ የአስቤዛ ማጠራቀሚያ እንደዛ ሊሆን ይችላል። እሱን መረተብ አለብን ይላሉ። በቃ ረመዳን ሲሆን የዛሬ አመቱ ሊኖር ይችላል። ለምሳሌ የዛሬ አመቱ እዛ ውስጥ ምን ሊገኝ ይችላል? የቤት ብኹር ማረጊያዎች፣ የ dim light ነገሮች፣ decor ነገር እንደዛ አይነት ነገር እና አውጥተው ያንን የተበላሸ ነገር ካለ ወይም ደግሞ ከሌለ አዲስ ነገር ለመግዛት check ስለሚያደርጉ በዛን ሰዓት نرتب المستودع ይላሉ። مستودع ማለት እንደዛ አይነት የሚያጠራቅሙበት የእቃ ክፍል እንደማለት ነው ማለት ነው። ሌላው እንግዲህ نغير عفش البيت ይላሉ። بالجديد፣ نغير عفش البيت بالجديد፣ نغير عفش البيت። عفش የሚሉት እንግዲህ ሁሉንም ያጠቃልላል። የኩሽና ሳህናቸው ይሆናል፣ የሳሎን ፍራሻቸውን ይሆናል፣ ፈርሻ ይሆናል። እየሺ በጠቅላላ عفش ብለው ይጠሩታል ማለት ነው። ስለዚህ نغير عفش البيت بالجديد ይላሉ። ቁሳቁሶች እንደማለት ነው የሚጠቀሙባቸው ነገሮች። ስለዚህ የቤት እቃችንን በአዲስ እንቀይር ይላሉ። ረመዳን ሲመጣ አንዳንዶቹ የሆነ ቤት መቀየር ቤትን ማሳመር ምናምን የሚመስላቸው ነገር አሉ። الله المستعان፣ ግን እንደዛ አይደለም። ቀጣይ ደግሞ نشتري صلاة شرشاف ይላሉ። نشتري صلاة شرشاف سجادة جديد لرمضان ይላሉ። الله المستعان። አሁንም ብዙ አመቱን ምናምን ብዙዎቹ ለምንድን ነው አረቦች አስተውላችሁ ከሆነ ከሚሰግዱት የማይሰግዱት ይበዛሉ። ስለዚህ አላህ ሰጋጆች ያድርገን። ሁላችንም ዱዓ እንደራረግ ኢንሻአላህ። ስለዚህ نشتري صلاة شرشاف سجادة جديد ይላሉ ለረመዳን። አዲስ መስገጃ ልብስና ሙሶላዎችን እንገዛለን ለረመዳን ይላሉ ማለት ነው። በቃ በአዲስ መስገድ ምናምን እስከ 8 ቀን ድረስ ምናምን በቃ በአሁኑ ላይ ያው ሁሉ ነገራቸውን ፎቶ ስለሚያነሱ ለመታየት ለምን ቤተሰብ ለቤተሰብ ይወዳሉና እነዚህ ነገሮች እነዚህ አነጋገሮች ማንኛውም አረብ ቤት የማይቀሩ ናቸው። ጠይብ፣ ሌላው እንግዲህ መልካሞቹ ሰደቃ የሚሰድቁ ሰዎችን የሚያስፈጥሩ ካሉ ይብቃ ነ ይላሉ። ወይም ደግሞ ይብቃ ለነ ለእኛ ያስፈልገናል። صحن بلاستيك صحن بلاستيك نوزع الأكل نوزع الأكل للمحتاجين የፕላስቲክ ሳህኖች ያስፈልጉናል ለሚያስፈልጋቸው ወይም ደግሞ ለተቸገሩ ፍጡር ለሌላቸው ሰዎች እናከፋፍላለን ይላሉ። ስለዚህ نبغى صحن بلاستيك ወይም ደግሞ لازم نشتري صحن بلاستيك نوزع للمحتاجين ለሚያስፈልጋቸው ነገሮች እናከፋፍላለን ይላሉ ማለት ነው። ስለዚህ ይህንም እነሱ ራሱ ካሉ صحن ፕላስቲክም ማስታወስ አለባቸው። አንደኛ በረመዳን ሰዓት ስራ ያግዛቸዋል። صحن ፕላስቲክ ሱፍራ ላይ አቅርበው የሚበሉበትን ተዉትና ለአንዳንድ ነገሮች ምሳሌ የጎድጓዳ ሳህን ካለ እንቁላል ለብዙ ነገር ይጠቀማሉ። ሌላውን ዕቃ ሊያሽትባችሁ ይችላል ምናምን ለዛ ለዛ ነገሮች ለመስራት ብዙ በጣም ጠቃሚ ነው። ለወተት የተለያዩ አጂናዎች ለሚቀቡበት ነገር ምናምን በጣም ጠቃሚ ስለሆነ እንደው አስታውሷቸው ቢረሱት እንኳን صحن ፕላስቲክ ብላችሁ በጣም ይጠቅማል ማለት ነው። እቤት ሰራተኞች የሌላ ቤት ሊመጡ ይችላሉ እና እነሱን በ صحن ፕላስቲክ ልታበሏት ትችላላችሁ እናንተ፣ ምክንያቱም ስራ ያግዛችኋል። ሌላ ሰው የበላበትን እቃ ማጠብ ከባድ ነው። በአሁኑ ሰዓት ፊሊፒኖች ምናምን ከቤተሰቦቻቸው ጋር ከመጡ ራሱ እናንተን አያግዟችሁም። በልተው የበሉበትን የማያጥቧሉ። በዛን ሰዓት ፕላስቲክ ከሆነ زبالة ለመጣል ይረዳችኋል ብዬ አስባለሁ። ሌላው እንግዲህ أهم شي ይላሉ አረቦቹ። أهم شي ديكور رمضان፣ أهم شي ديكور رمضان ይላሉ። ዋናው ነገር የረመዳን decor ነው። أهم شي ديكور رمضان ቤታቸው ማሳመር ይወዳሉ በጣም ብልጭልጭ dim light ኦች ምናምን እንደዛ ነገር ስለሚገዙ እነሱን ይገዛሉ። እናንተ ማስታወስ ትችላላችሁ። ወይም ديكور رمضان ብላችሁ 5 ቀን ወይም 10 ቀን ሲቀረው ማሳመር ምናምን ይወዳሉ አረቦቹ። ስለዚህ لازم ብለው ይላሉ። لازم ማለት ግዴታ እንደማለት ነው። ሌላው የሚያሰለቸው ሁሉም ሰራተኛ ውይ ብለው አረብ ቤት ባልሆንኩኝ ረመዳን ሲመጣ የሚሉባት እንግዲህ ይቺ የተረገመች ሙያ ናት። غسلي مواعين دولاب كله ይላሉ። የዶላቡን በሙሉ እቃውን እጠበሽ እንደገና አስገቢ የሚሉ አሉ። ስለዚህ غسلي مواعين دولاب كله لا يبقى شي ምንም ነገር ሳታስቀሪ طيب የዶላቡን እቃ ሙሉ በሙሉ አጽጂ ምንም ሳታስቀሪ ነው የሚለው። እንግዲህ አላህ ይገዛችሁ። እንደዚህ የምታረጉ እህቶች ደግሞ አሁን ለምሳሌ ጠገም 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 ሳህን አለ በጣም የማይጠቀሙበት። ስለዚህ እናንተ ካወጣችሁት በኋላ ሳሙና ያንን ሁሉ አትፈግፍጉ። በቃ ፌሪ አዘጋጁ። ነካ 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 አድርጋችሁ በቃ ማጠብ ትችላላችሁ። ብቻ መቅሰላ ውስጥ ሌላ እቃ እንዳይኖር ጽድት ካደርጋችሁ አንዱ ሳሙና አንዱ ውሃ በቃ ቶሎ ብላችሁ ለምን እንዳለ የዶላቡን እቃ አይሆንም። ሱፍራ ፈርሻ የፎጣ ካላቸው ንጹህ ትፈርሹና በአንድ ጊዜ ትጨርሱታላችሁ። ሰዓት አይወስድባችሁ። ዋናው ነገር ያንን ስትሰሩ ስልክ እንዳታወሩ። ስልክ ካወራችሁ እቃ ልትሰብሩ ትችላላችሁ። ሰዓት ብዙ ልትወስዱ ትችላላችሁ። ስለዚህ እናንተ ትጎዳላችሁ። ተርኪዛችሁን ምንድን ነው የሚባለው አስተሳሰባችሁን ከስራችሁ ጋር ካደረጋችሁ ስልክ ካቆማችሁ የእውነት በስልክ እያወራችሁ 2 ሰዓት የሚፈጅባችሁን በ30 ደቂቃ ልታጨርሱ ትችላላችሁ ማለት ነው። በጥራት ሰርታችሁ ሰርቻለሁ አልሰራችሁም መወሳወስ ውስጥ ስልኩ ይጠቅም ነበር፣ ግን ምንድነው ያ ሰውዬ ይሰማኛል ሳንኳኳ ወይስ አይሰማኝም ብላችሁ ለዛ ሰውዬ ጥንቃቄ ስታደርጉ እናንተ በጣም ትጎዳላችሁ። ሰዓታችሁን ይወስድባችኋል። ጊዜያችሁ በጣም በቃ ሳታውቁት ከሚጠፋባችሁ ትኩረት ሰጥታችሁ ለስራችሁ ከራሳችሁ ጋር እያወራችሁ የሆነ ውስጣ ውስጥ ገብታችሁ ቶሎ መጨረስ ትችላላችሁ። እስካሁን ይህንን ነገር የማታደርጉ ከራሳችሁ ጋር የማታወሩ ካላችሁ ሞክሩት። የእውነቴን ነው የምላችሁ፣ በጣም ትጠቀሙበታላችሁ። ሌላው እንግዲህ ረመዳንም ከመግባቱ በፊትም መሀል ላይም ወይም ሁሌም ሊሆን ይችላል اكتبي أغراض البيت ትላለች መዳም፣ የቤት አስቤዛ ጻፊ ትላለች። እናንተ ልጻፍ ባላችሁ ቀን ላይመጣላችሁ ይችላል። ምን ታደርጋላችሁ መሰላችሁ? ሁሌም የቤት አስቤዛ አለቀ አይደል? ያ ነገር ሲያልቅባችሁ እናንተ save አድርጉት የሆነ መጻፊያ ላይ፣ ወዳው እንዳለቀ ማለት ነው። ወዳው እንዳለቀ ትጽፉታላችሁ፣ እንዳለቀ ትጽፉታላችሁ። በኋላ ጻፊ መዳም ስትልሽ ምን ልጻፍ ምን አልጻፍ እያልሽ አትቸገሪም። ለብዙ ሰው እንዲደርስ እንደውም short ቪዲዮ ላይ ይህን ቃል መድገም አለብኝ ብዬ አስባለሁ። ምን ልጻፍ ምን አልጻፍ እያላችሁ ግራ ለምትጋቡ በጣም መፍትሄ ነው። ወዳው እንዳለቀ ነገሩን ስትጽፉት መዳም መግዛት ባሰበች ሰዓት አንቺ ሂደሽ ምን ልጻፍ እያልሽ ምን አልቋል እያልሽ አታስቢ። ምክንያቱም መጀመሪያ እንዳለቀ እንዳለቀ የጻፍሽው ነገር ስላለ ማለት ነው። ሌላው እንግዲህ في طلب تاني ይላሉ ጥሩ ሰዎች። አንዳንዶቹ خلاص ይላሉ ጠለባት ሲጠለቡ፣ አንዳንዶቹ ደግሞ في طلب تاني ሌላ ትዕዛዝ አለ፣ ሌላ የምናመጣው ተጨማሪ ነገር አለ ይላሉ ማለት ነው። ስለዚህ መልካም ረመዳን ያደርግልን፣ በሰላም የምንጾም ያደርገን ኢንሻአላህ። በዱዓችሁ አትርሱኝ። ሁሌም ለእናንተ መልካም ነገር እመኝላችኋለሁ። አላህ ከእናንተ ጋር ይሁን። ሰላም አለይኩም ወራህመቱላሂ ወበረካቱ።